ፓስፖርት በ2000 ድርሃም አይታደስም። ገንዘባችሁ እንዴት አድርጋችሁ እንደምታገኙ እናንተ ናችሁ የምታውቁት። ገንዘባችሁ ደግሞ በምን መንገድ ማውጣት እንዳለባችሁ ደግሞ እናንተ ናችሁ የምታውቁት። በእርግጥ ግን ማሰብ መቻል አለባችሁ። ፓስፖርት እድሳት እንደ ቦታው ርቀት ይለያያል። በእርግጥ እንደ ቦታው ርቀት ይለያያል። በደንብ አድርጋችሁ አዳምጡኝ። ከቻላችሁ ይሄንን የቀጥታ ስርጭቴን ቪዲዮ record ብታደርጉት ደስ ይለኛል። ከዚህ በኋላ ያለው ማለት ነው። በነገራችን ላይ በኋላ ስልክ ቁጥር እቀበላለሁ። በጣም እየተደወለ ነው በተደጋጋሚ። የሁላችሁም ስልክ ቁጥር አስተናግዳለሁ። እድሳት የምትፈልጉ ሰዎችም እየመዘገብኩ ይዛለሁ። መጀመሪያ ግን መስጠት ያለብኝን መረጃ መስጠት ስላለብኝ ነው፣ ሁሉም ሰው እንዲጠነቀቅ ማለት ነው። ወደዛ ከመግባቴ በፊት ሁላችሁም screen record በማድረግ እንድትተባበሩ ማለት ነው። ኢሚግሬሽን ስለ ኦንላይን የፓስፖርት እድሳት ነው እየነገርኳችሁ ያለሁት። አንድ ነገር ልብ እንድትሉ የሚገባችሁ ነገር፣ በደንብ እንድትይዙ የምፈልገው ነገር ማለት ነው። ስለ ኦንላይን የፓስፖርት እድሳት ነው። ኦንላይን ላይ እና ኤምባሲ ላይ ፓስፖርት ሲታደስ ይለያያል። ሁላችሁም share አድርጉት ለሁሉም እንዲደርስ። ፓስፖርት ኤምባሲ ላይ ሲታደስ እና ኦንላይን ላይ ሲታደስ ይለያያል። ኤምባሲ ላይ እስከ 750 ድርሃም አካባቢ ነው የሚከፈለው። Okay፣ online ላይ ግን 250 ዶላር ነው የሚከፈለው። Okay፣ 250 ዶላር ነው የሚከፈለው። ለምንድን ነው 250 ዶላር የሚከፈለው? ይሄንን ያደረገው ማን ነው? ኢሚግሬሽኑ ነው። ለምን? አንደኛ urgent ስለሆነ፣ አስቸኳይ ስለሆነ፣ ሌላ ተአምር የለውም። አስቸኳይ ስለሆነ ብቻ፣ ፈጣን ስለሆነ ብቻ ፓስፖርት ኦንላይን ላይ የሚታደስ ፓስፖርት 250 ዶላር ይታደሳል። ወደ ድርሃም ሲቀየር ስንት ይሆናል? አንዴ block ማድረግ ያለብኝ ሰዎች ስላሉ block እያደረግኩ አልፋለሁ። እዚህ ላይ የማይሆን ነገር የምትጽፉ ሰዎች moderator ላርግሽ መሲ፣ ነይ comment ጻፊልኝ አንዴ። Okay፣ comment ሲዘጋ እንደዛም አሪፍ ነገር ነው፣ ይቻላል። Comment ጻፊልኝና moderate ላርግሽ፣ admin ላርግሽ ማለቴ። የት አለሽ? Okay, wait፣ ቆይ አንዴ፣ ጠፋሽብኝ። Okay, pin እንዳይጠፋብኝ እንደዚህ አድርጌ ሊያዝና okay፣ የት ነበር ሚስ? ለሁሉም ሰው፣ ሁሉም ሰው እንዲገባው በድርሃም እየቀየርኩ ልንገራችሁ። ፓስፖርት የሚታደሰው በዶላር 250 ዶላር ነው። ሁላችሁም በደንብ ግንዛቤው እንዲኖራችሁ ነው። አሁን እኛ ስናሳድስም የሆነ ከአቅም በላይ የሆነ ይሄ 500፣ 600 ድርሃም or 400 እንደዛ ድርሃም እያገኘን የሚመስላችሁ አላችሁ። የተለየ ጥቅም ያለው ከተለይ የሆነ የተለየ ገንዘብ ከሰዎች ከዜጎች የተለየ ገንዘብ እየወሰድ እንደሆነ እየበላ እንደሆነ አድርጋችሁ የምታስቡ ሰዎችም ስላላችሁ አንደኛ፣ ሁለተኛ ደግሞ ዜጎች ለምትከፍሉት ነገር ምንድን ነው እናንተ ለምትፈልጉት አገልግሎት መክፈል ያለባችሁን ገንዘብ ምን ያህል ነው፣ ያዋጣኛል አያዋጣኝም የሚለው ነገር እንድታውቁ። Okay፣ ፓስፖርት በድርሃም ኢሚግሬሽን የሚቆርጠው 950 ድርሃም ነው። Okay፣ 950 ድርሃም ነው። ይሄ ኢሚግሬሽን የሚወስደው ገንዘብ ነው። ይህንን ክፍያ የሚከፈለው እናንተ በ cash ስትሰጡን፣ ያላችሁበት ቦታ መጥተን በ cash ስትሰጡን፣ እኛ ደግሞ በ credit card ኣችን ነው ክፍያው የምንፈጽመው። Okay፣ ይሄ እድሳት ነው። የጠፋ ፓስፖርት ሳ ለምሳሌ እጃችሁ ላይ ኮፒ ያላችሁ፣ እጃችሁ ላይ ፋይላችሁ ያላችሁ 450 ዶላር የጠፋ ፓስፖርት፣ 250 ዶላር ወይም 950 ድርሃም ኢሚግሬሽን የሚቆርጠው ያልኳችሁ ይሄ original ፓስፖርቱ እጃችሁ ላይ ያላችሁ ብቻ ነው ደብተሩ። የጠፋ ፓስፖርት ግን 450 ዶላር ወይም ደግሞ በድርሃም እስከ 1706 ድርሃም ድረስ ኢሚግሬሽን ይቆርጣል። Fact ኡ እውነታው ይሄ ነው። ይሄ የኦንላይን የፓስፖርት እድሳት መረጃ ነው እየነገርኳችሁ ያለሁት። Okay፣ እንደዛ ከሆነ ለምንድን ነው እኛ 1100 የምንከፍለው፣ 1200 የምንከፍለው፣ 1300 የምንከፍለው ልትሉ ትችላላችሁ። አሪፍ ጥያቄ ነው።
ለምሳሌ ብዙ ሰው አገልግሎት የሚፈልገው፣ ለምሳሌ አንድ ሰው፣ አንዲት ልጅ ፓስፖርት የምትፈልገው፣ ፓስፖርት ማሳደስ ብትፈልግ አልዓይን ሆና ብሬክስ ፓስፖርት ማሳደስ እፈልጋለሁ፣ መተህ ልታሳድስልኝ ትችላለህ ስትል አዎ እችላለሁ። ማሳደሻ ስንት ነው ልትል እንችላለን። Location ኗን እከፍተዋለሁ። እኔ ከምኖርበት ቦታ ምን ያህል ይርቃል? የ2 ሰዓት መንገድ፣ የ3 ሰዓት መንገድ፣ የ1 ሰዓት መንገድ፣ የ20 ደቂቃ፣ የ30 ደቂቃ፣ እንደየቦታው ሁሉ ከ1100 ጀምሮ እስከ 1300 ለእድሳት ፓስፖርት ይከፈላል። እንደ ቦታው ርቀት ማለት ነው። እስከ 1400 የ5 ሰዓት መንገድ፣ የ6 ሰዓት መንገድ ሄደን ያሳደስንላቸው ልጆች አሁን አሉ። እድሳት ደግሞ ኢሚግሬሽን 1706 ድርሃም ከቆረጠ ፓስፖርት የሚያሳድሰው ግለሰብ እዛ ቦታ ላይ ሄዶ አገልግሎት የሚሰጥ ከሆነ፣ ፓስፖርትም ታድሶ ሲመጣ እዛ ቦታ ድረስ ሄዶ የሚያደርስ ከሆነ ያንን calculate አድርጎ ነው ሊናገር የሚችለው። እስከ 2000 ድርሃም ልትከፍሉ ትችላላችሁ። የጠፋ ፓስፖርት እንደ ቦታው ርቀት እንዳልኳችሁ 1850 ልትከፍሉ ትችላላችሁ። ለምሳሌ እኔ ዛሬ ሻርጃ 1850፣ 1900 የጠፋ ፓስፖርት apply እያደረግኩ እያለሁ ዛሬ ቀን ለምንድን ነው 1850 እና 1950 ማስከፍለው? ካለሁበት ቦታ አንጻር location ኑ ከፍተዋለሁ። ቅርብ ከሆነ ለእኔ የሚያዋጣኝን የትራንስፖርት አስቤ ለዛውም fair በሆነ ዋጋ። እኛውን እኔ እስከ ዛሬ ፓስፖርት ሳሳድስ ፓስፖርቱ ታድሶ ሲመጣ አንድም ሰው ፓስፖርቱ ታድሶ ሲመጣ ፓስፖርቱን ሳደርስ ከአንድም ሰው የ delivery ተቀብዬ አላውቅም። ነፃ delivery ነው ማደርሰው ታድሶ ሲመጣ። ማንም መመስከር የሚችለው ነገር ነው ይሄ። ከአንድም ሰው 0.5 ፓስፖርት ታድሶ ሲመጣ ፓስፖርት ላደርስ ሄጄ ለምን የ7 ሰዓት መንገድ አይሆንም? በነፃ ነው የማደርሰው እኔ። የ6 ሰዓት ተኩል፣ የ7 ሰዓት ፓስፖርት አሳድሼ አውቃለሁ። ገያቲ ምናምን የሚባል ቦታ በጣም ሩቅ ነው፣ ደርሶ መልስ ማለት ነው። ምሳሌ በነፃ ነው የማደርሰው እኔ። የሚገርማችሁ ያዋጣል አያዋጣም? ግን አንድ ሰው ሁለት ሰው ከሆንሳ እነዛ ሰዎች ማነው ሁለት ሰው ሶስት ሰዎች ከሆንሳ okay፣ እዚህ ቦታ ላይ የሚሄደው ለሶስት ሰዎች ስል ነው። ስለዚህ ለምን እነዛ ሰዎች እጎዳለሁ? ከእያንዳንዱ የትራንስፖርት ከምቀበል ከዚህም ይሄን ያክል ካገኘው፣ ከዚህም ይሄን ያክል ካገኘው፣ ከዚህም ይሄን ተደማምሮ ታድሶ ሲመጣም በአንድ ላይ ያደርስላችኋለሁ። ይህን ያክል ቆርጣለሁ። ተረዳችሁኝ አይደለም? በዚህ መንገድ ነው ፓስፖርት የሚታደሰው። ይሄንን ሌላ ሰዎች ጋር የራሳቸው የሆነ አሰራር ይኖራቸዋል። እኔ የራሴን አሰራር ነው እየነገርኳቸው ያለሁት ማለት ነው። እኔ የምሰጠው አገልግሎት ነው። ይሄንን ሳደርግ አንደኛ ፓስፖርት እድሳት ስንሰራ አንደኛ እኛም በማንጎዳበት መንገድ ተጠቃሚ የምንሆንበት መንገድ፣ ሁለት የሰው ልጅ ለሚሰራው ነገር ዋጋ ማግኘት አለበት አይደለ? ሲሰራ ለምንድን ነው የሚለፋው? እንዲያገኝ ነው አይደለ? Fair በሆነ ዋጋ ዜጎችን በማይጎዳ መልኩ። ምክንያቱም አብዛኛው እህቶቻችን እዚህ ሀገር የሚኖሩት ማዳም ቤት ነው የሚሰሩት። ማዳም ቤት ሲሰሩ በወር በዛ ከተባለ 2000 ድርሃም፣ አነሰ ከተባለ ደግሞ እስከ 1000 ድርሃም፣ 900 ድርሃም የሚሰሩ ልጆችም አውቃለሁ፣ ኮንትራት ቤት ያሉ። ስለዚህ ከዛ አንጻር መሆን አለበት የምናስከፍላቸው ክፍያ ከዛ አንጻር ነው መሆን ያለበት። በዚህ መንገድ ነው የሚታደሰው ፓስፖርት። ስለዚህ የጠፋ ፓስፖርት ተብሎ አሁን 1900 or 1850 ወይም 2000 ድርሃም ከተባላችሁ እንዴ እንዴት በ social media እንደዚህ ታወራላችሁ? እንዴት እንደዚህ ሊሆን ይችላል ትላላችሁ። መጀመሪያ መጠየቅ፣ ማወቅ። ኦንላይን ላይ የጠፋ ፓስፖርት ስንት ነው የሚከፈለው? ኢሚግሬሽን ስንት ይቆርጣል? 1706። Okay። ለምሳሌ እኔ የምኖረው አጅማን ነው ልበል። ከአጅማን ተነስቼ አልዓይን ድረስ ፓስፖርት ለማሳደስ ከሄድኩኝ አንድ ሰዓት ተኩል ይወስድብኛል አይደለ? አንደኛ ትራንስፖርት አለ። Okay፣ ፓስፖርት ላሳድስ ሲሄድ ብቻ ነው እኔ ትራንስፖርት የማስከፍለው። 200 ድርሃም ነው የማስከፍለው ለትራንስፖርት። ጠይቁ። አሁን እናንተ አዲሳችሁ አይደለም ሁሉም ነገር። Car lift ትጠቀማላችሁ፣ ከቦታ ወደ ቦታ ትሄዳላችሁ፣ ስንት ትከፍላላችሁ? እናንተ ናችሁ የምታውቁት። አቡዳቢ 200 ድርሃም ነው የታክሲ የማስከፍለው። ታድሶ ሲመጣት በነፃ ነው የማደርሰው።
ለአንድም ሰው ታክሲ አላስከፍልም፣ የ delivery አላስከፍልም። ፓስፖርት ላሳድስ ሲሄድ ግን የሚሄድበትን አስከፍላለሁ። ስንት? 200 ድራም። ይሄ ማንም እስከ ዛሬ ፓስፖርት ያሳደሰ ሰው የሚመሰክረው ነገር ነው ማለት ነው። ስለዚህ በዚህ መንገድ ነው እኛም ስንሰራ አግባብ ያልሆነ ነገር እያገኘ አግባብ የሌለው ገንዘብ ወደ እኛ እየመጣ ነው ማለት አይደለም። ግን የሰው ልጅ መልፋት አለበት፣ መስራት አለበት። የሰራነው ነገር ደግሞ ፈጣሪ ሲጨምርልን ደግሞ በረከት ከሰጠን ደግሞ በቂ ነው። ግን እላፊ የሆነ ነገር እኛም አንሰራም። በዚህ understand ማድረግ መቻል አለባችሁ። አንድ ሰው ፓስፖርት ሲያሳድስ በዛ ከተባለ ከአንድ ፓስፖርት 200 ድራም ነው ሊያገኝ የሚችለው ወይም 250 ድራም፣ የ2 ሰዓት መንገድ የ3 ሰዓት መንገድ ተጉዞ ማለት ነው። ገባችሁ? በዚህ angle አንዴ የትራንስፖርቱ አለ። ሁለተኛ ደግሞ ለምሳሌ አንድ ሰው እኔ ጋር መጥቶ ፓስፖርት ሲያሳድስና እኔ ያለበት ቦታ ድረስ ሄጄ ፓስፖርት ሳሳድስ ይለያያል። እኔ ጋር መጥቶ ሲያሳድስ አንደኛ ትራንስፖርትም አይከፍልም፣ ምንም ነገር አይከፍልም። የማሳደሻውን ይከፍላል። እኔ ሄጄ ሳሳድስለት ጊዜን lose አደርጋለሁ። Time የሚባል ነገር አለ፣ ጊዜ የሚባል ነገር አለ። እኔ ከዚህ ተነስቼ የሆነ ቦታ ላይ የ2 ሰዓት መንገድ ተጉዤ በመኪና ፓስፖርት ሳሳድስ ትራንስፖርቱ እንዳለ ሆኖ ጊዜ የሚባል ነገር ደግሞ አለ። ሰው እኔ ጋር መጥቶ ሲያሳድስና እኔ ሄጄ ሳሳድስለት ልዩነቱ እናንተ ታውቁታላችሁ፣ ግልጽ ነው። Anyways ይህንን የሰጠኋችሁ መረጃ በደንብ ግልጽ ነው ብዬ አምናለሁ። በደንብ ተረድታችሁታል። ሁላችሁም ገብቷችኋል። ግልጽ ያልሆነ ነገር የለም። ሁሉም clear ነው። ይህንን ግልጽ ከሆነላችሁ ከዚህ በኋላ እኛ በዋትሳፕ መልእክት ማስተናገድ አልቻልንም። በዛብን፣ በጣም በዛብን። ከ5000 በላይ message ገብቷል። ከትናንት ጀምሮ ይህንን የምህረት አዋጅ ወጣ ከተባለበት ሰዓት ጀምሮ አልቻልነውም። እኛ 20 30 መልእክት ነው ብንመልስ፣ እየመለስን ራሱ እዛው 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 ይደወላል። አንድ የ voice ለማድረግ የአንድ ሰው voice አዳምጬ ምላሽ ለመስጠት record ስጫን እዛው ይደወላል፣ ይቋረጣል voice ኡ። ደግሜ record ሳደርግ፣ ስለዚህ አንደኛ ባትደውሉ፣ ዋትሳፕ ላይ ባትደውሉ፣ ምንም ብትደውሉ ያልመጣላችሁም apply ተደርጎላችሁ የቆያችሁ ምናምንም እናንተ።